እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ።
በዛሬው ዕለት በተደረገ ኦፕሬሽን ደግሞ የአዲስ አበባ ቤቶች ልማት ፕሮጀክትም ላይ እርምጃ መውሰድ ተጀምሯል።
ከፍተኛ የመንግስት ባለስልጣናት፣ የንግድ ሰዎችና ደላላዎች ናቸው የተባሉ ከ40 በላይ ግለሰቦች በሙስና ወንጀል ተጠርጥረው በቁጥጥር ስር ስለመዋላቸው ይፋ ሆኗል። አፈ መንግስት በሆኑ የዜና ተቋማት እንደተነገረው ግለሰቦቹ በቢሊዮኖች የሚቆጠር ብር መዝብረዋል፣ ካላግባብ እንዲባክን አድርገዋል ተብሎ ተጠርጥረዋል። ባለፈው ሳምንት አጋማሽ 34 የሚሆኑት ለፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የወንጀል ችሎት የቀረቡ ሲሆን ሁሉም የዋስትና መብታቸውን ሳያገኙ ምርመራው እንዲቀጥልባቸው ታዘዋል። ቀደም ብለው ከተያዙት 34 ተከሳሾች በተጨማሪ በቀጣይ ቀናት ደግሞ 8 ተጨምረዋል። በአጠቃላይ የተያዙት ግለሰቦች ቁጥር 42 ደርሰዋል። ከአዲስ አበባ መንገዶች ባለስልጣን አራት ሰዎች ከተከሳሾች መካከል አሉበት። ቀደም ብለው ስራቸውን በፈቃዳቸው የለቀቁት የባለስልጣኑ ስራ አስኪያጅ ኢንጂነር ፈቃዱ ኃይሌና እንዲሁም ከ2 ዓመታት በፊት የታሰሩት እስራኤላዊው ኮንትራክተር ሚናሽ ሌቪ ይገኙበታል። ከኢትዮጵያ መንገዶች ባለስልጣን ሰባት ሰዎች ተይዘዋል። ኮምቦልቻ፣ ሐረር፣ ጅግጅጋና ጋምቤላ ጎሬ በተሰኙ አራት የመንገድ ፕሮጀክቶች ላይ አስፈላጊ የዲዛይን ጥናት ሳይደረግና ምንም ህጋዊ ውል ሳይኖር ሆን ተብሎ ዋጋ እንዲጨመር አድርጋችኋል፣ ከአሰራር ውጪ የኮንትራት ውል አዘግይታችኋል የሚል ነው የተከፈተባቸው ክስ። ከ70 ቢሊዮን በላይ ብር ለስድስት ፕሮጀክቶች የተቀበለውና አንዱንም ማጠናቀቅ ያልቻለው የስኳር ኮርፖሬሽን ከተንዳሆ ፋብሪካ ሁለት ሰዎች፣ ከመተሐራ አራት ሰዎች፣ ከኦሞ ኩራዝ አምስት ሰዎች፣ ከተንዳሆ ሶስት ሰዎች ተይዘው እንዲታሰሩ ምክንያት ሆኗል። ከኢኮኖሚ ትብብር ሚኒስቴር 10 ሰዎች በቁጥጥር ስር ውለዋል። ቅዳሜ ዕለት ደግሞ ከአዲስ አበባ ቤቶች የልማት ፕሮጀክት ጽሕፈት ቤት ወይዘሮ ሳባ መኮንን፣ አቶ ሽመልስ አለማየሁ፣ ወይዘሮ ጸዳለ ማሞ በቁጥጥር ስር ውለዋል። ዝርዝሮቹ ይፋ ከሆኑ በኋላ መዝባሪዎችን ለማድረቅ እንደተደረገ መልካም እርምጃ የወሰዱት የመኖራቸውን ያክል ጥርጣሬያቸውን ያካፈሉም አሉ። ዋነኛው ጥርጣሬ በቁጥጥር ስር የዋሉ ሰዎችን ስም ከመቃኘት የሚነሳ ሲሆን የአሁኖቹ ታሳሪዎች ከሚሰሩባቸው መስሪያ ቤት አናት ላይ ያሉ ሰዎች ተጠያቂ ሳይሆኑ የበታች ሰራተኞች ተጠያቂ የመሆናቸውን ጉዳይ የሚጠረጥር ነው። ከዚህ ጋር በተያያዘ ስሙ እየተነሳ ያለው የኢትዮጵያ ስኳር ኮርፖሬሽን ነው። ኮርፖሬሽኑ ሰባት የስኳር ፋብሪካዎች የሚተዳደሩበት ተቋም ነው። ቀደም ባለው ጊዜ አቶ አባይ ፀሐዬ፣ በመቀጠል አቶ ሽፈራው ጃርሶ አስተዳድረውታል። በቅርቡ ኃላፊነቱን ተረክበው የነበሩት አቶ እንዳወቅ አባተ ባለፈው ዓመት ለኢትዮጵያ ፓርላማ ምሬት የተሞላበት ሪፖርት አቅርበው ነበረ። 77 ቢሊዮን ወጪ ተደርጎ እንዲሰሩ የተጀመሩ ስድስት ፋብሪካዎች አንዱም ተሰርተው እንዳላለቁ፣ ኮርፖሬሽኑ እየወደቀ ስለመሆኑና ለስኳር ኮርፖሬሽን መውደቅ ትልቅ ድርሻ የሚይዘው ሜቴክ የተባለ ድርጅት እንደሆነ አንስተዋል። የስኳር ኮርፖሬሽን የቀድሞ አመራሮች መጠየቅ አለባቸው ስለማለታቸው በወቅቱ ተዘግቧል። የሜቴክ ሰዎችም ሆነ ታላላቅ የሚባሉት የስኳር ኮርፖሬሽን የቀድሞ አመራሮች እስካሁን ድረስ የተጠየቁበት ሰነድ የለም። ይሄ እውነታ ባለበት ሁኔታ ዛሬ ከስኳር ኮርፖሬሽን ለፍርድ የቀረቡት የበታች አመራሮች እንጂ ቀድሞውኑ በተዛባ አስተዳደር ኮርፖሬሽኑን ለአነጋጋሪ ኪሳራ የጣሉት የቀድሞ ኃላፊዎች አይደሉም ሲሉ የሚከራከሩ አሉ። የአቶ አባይ ፀሐዬ ስም ተደጋግሞ መነሳቱ አልቀረም። ከስኳር ኮርፖሬሽን ጋር በተገናኘ ባክኖ የቀረውን ገንዘብ በተመለከተ በተደጋጋሚ ጣት የሚጠቆምባቸው ሰው ከሆኑ ቆይተዋል። አቶ አባይ የፓርላማ አባል እንደመሆናቸው ያለመከሰስ መብት አላቸው። ፓርላማው መብታቸውን በአብላጫ ድምፅ ካላነሳ በስተቀር። በእርግጥ አሁን ከታሰሩት መካከል የአቶ አባይ የትዳር ተጣማሪ መሆናቸው የተነገረላቸው ወይዘሮ ሳሌም ከበደ ይገኙበታል። ይህ በእንዲህ እንዳለ ለክረምት እረፍት የተበተኑት የኢትዮጵያ ፓርላማ አባላት በአስቸኳይ በሚቀጥለው ሳምንት መጀመሪያ ወደ መዲናው ገብተው ሪፖርት እንዲያደርጉ በምክትል አፈጉባኤ መታዘዛቸው ታውቋል። ዋዜማ ራዲዮ እንደዘገበው ምናልባት ከሰሞኑ ያለመከሰስ መብቱ የሚነሳ ባለስልጣን ይኖር ይሆናል ተብሎ ተገምቷል። ቀነገደቡ በመጠናቀቅ ላይ ያለው የአስቸኳይ ጊዜ አዋጅ ጉዳይም ሳይዘነጋ። ለበርካታ ዓመታት በኢትዮጵያ የኖሩ የውጭ ሀገራት ማህበረሰቦች የትውልደ ኢትዮጵያዊነት መታወቂያ እንዲያገኙ የሚያደርግ አሰራር በቅርቡ እንደሚጀመር የውጭ ጉዳይ ሚኒስቴር ይፋ አድርጓል። በዚህም መሰረት ቤተ እስራኤላውያንና ራስ ተፈሪያን የትውልደ ኢትዮጵያ መታወቂያ እንዲሰጣቸው እቅድ ተይዟል። ለመሆኑ የሁለቱ ማህበረሰቦችና የኢትዮጵያ ቁርኝት ምን ይመስላል? ባጭሩ አይተነው እንለፍ። ከቤተ እስራኤላውያን እንጀምር።
ቤተ እስራኤላውያን በኢትዮጵያ በትንሹ 15 ምዕተ ዓመታትን ያክል እንደኖሩ ይገመታል። በታሪክ ተመራማሪዎች ዘንድ ይህ ማህበረሰብ ወደ ኢትዮጵያ የገባው ከአንደኛው እስከ ስድስተኛው ክፍለ ዘመን ባለው ጊዜ ነው። ባቢሎናውያን፣ ግሪካውያንና ሮማውያን በመፈራረቅ የያዙትን የእስራኤል ምድር በርካታ አይሁዶች በዘመናት ውስጥ እየለቀቁ ይሰደዱ ነበረ፣ እንዲለቁም ይገደዱ ነበር። ወደ ኢትዮጵያ የመጡት የመጀመሪያዎቹ የቤተ እስራኤላውያን ቤተሰቦች ግን አመጣጣቸው በነጋዴነትና ዕደ ጥበበኝነት ለመተዳደር እንደነበረ መዛግብት ያስረዳሉ። ጥንታዊቷ አክሱም ክርስትናን በአራተኛው ክፍለ ዘመን በንጉሥ ኢዛና ዘመን በተቀበለችበት ወቅት ጀምሮ ከቤተ እስራኤላውያን ጋር የሃይማኖት ግጭቶች ነበሩ። የወቅቱ መሪዎች ቤተ እስራኤላውያን ላይ ጡጫቸውን ማሳረፍ ሲጀምሩ ማህበረሰቡ ወደ ደቡብ በመሰደድ የጣናን ሐይቅ አካላይ በሆኑ የጎንደር ስፍራዎች ለመኖር ችሏል። ቤተ እስራኤላውያን ከሞላ ጎደል በኢትዮጵያዊነት ደንብ የኖሩ ህዝቦች ናቸው ለማለት ያስችላል። ከሃይማኖታቸው ውጪ ቋንቋና መልክዓ ሕይወታቸው በዘመናት ውስጥ ከኢትዮጵያውያን ጋር ተመሳስሏል። ሆኖም የተስፋይቱ ምድር የሚሏትን የቀደምት አባቶቻቸውን ሀገር እስራኤልን እንዲያስታውሱ እየተነገራቸው የሚያድጉም ናቸው። በ1941 እስራኤል እንደ ሀገር ከተመሰረተች በኋላ በዓለም ዙሪያ የተበተኑ አይሁዳውያንን የማሰባሰብ ጥረት ተደርጓል። በ1970ዎቹ የኢትዮጵያ ዘመን ማክተሚያ ጀምሮ የእስራኤል መንግስት ቤተ እስራኤላውያንን አንዴ በድብቅ አንዴ በግላጭ ወደ እስራኤል ወስዷል። በድብቅ የሄዱት ቤተ እስራኤላውያን ኢትዮጵያ ስለመወለዳቸው የሚያትት ማስረጃ ስላልነበራቸው የኋላ ኋላ ትውልደ ኢትዮጵያን እንዲኖራቸው የተፈቀደው መብት ለማግኘት መቸገራቸው አልቀረም። ሁለተኛው ማህበረሰብ የራስ ተፈሪያን ማህበረሰብ ነው። በ1930ዎቹ የፈረንጆቹ ዘመን የጥቁር ልዕልናና ነጻነትን ይሰብኩ ከነበሩ ማህበራት አንዱ የኢትዮጵያ ንጉሥ ቀዳማዊ ኃይለሥላሴን እንደ መወከያ ምልክት የሚጠቀመው የራስ ተፈሪያን ማህበር ነው። በራስ ተፈሪያን ዘንድ አፄ ኃይለሥላሴ ከፈጣሪ የተላኩ መልእክተኛ ተደርገው ይታሰባሉ። የራስ ተፈሪያኑ ማህበረሰብ በሁለተኛው የጣሊያን ወረራ ጊዜ ከኢትዮጵያ ጋር በመሰለፍ ከ1927 እስከ 33 በዱር በገደሉ ተዋድቋል፣ ተሰውቷል። አፄ ኃይለሥላሴ ለዚህ ማህበር እንዲሁም የኢትዮጵያ ዓለም አቀፍ ፌዴሬሽን ለሚሰኘው ማህበር አባላት ውለታቸውን ባለመርሳት 500 ሄክታር መሬት በ1940 የኢትዮጵያ ዘመን ስጦታ ሰጥተዋል። ቦታው ደግሞ ሻሸመኔ ነው። ንጉሱ በ1958 ካደረጉት የጃማይካ ጉብኝት በኋላ ደግሞ ወደ 2000 የሚጠጉ ጃማይካውያን ሀገራቸውን በመልቀቅ የተስፋይቱ ምድር ብለው ወደ ጠሯት አፍሪካ በተለይም ኢትዮጵያ ገብተው መኖር ጀምረዋል። ራስ ተፈሪያውያን ኢትዮጵያና ኢትዮጵያዊነትን በመልካሙ ለማስጠራት ሲጥሩ የነበሩ ህዝቦች ናቸው። በደርግ ዘመን ኃይለሥላሴ የሰጧቸው መሬት 11 ሄክታር ብቻ ቀሪ ተደርጎ የተወሰደባቸው ቢሆንም ቁጥራቸው ወደ 300 የሚጠጉ የማህበረሰቡ አባላት በዓመታት ውስጥ ኢትዮጵያን ለመልቀቅ አልፈለጉም። ቤተ እስራኤላውያንና ራስ ተፈሪያን በ1994 ዓ.ም የወጣው አዋጅ 270 ጋር የሚስማማ መብት እንደሚኖራቸው ነው የውጭ ጉዳይ ሚኒስትር የተናገረው። በነገራችን ላይ የትውልደ ኢትዮጵያዊነት መታወቂያና የዜግነት መታወቂያ ልዩነት አላቸው። ልዩነቱ ደግሞ ለባለመታወቂያው የሚያሰጡት መብት የተለየ ስለሆነ ነው። በኢትዮጵያ ሕግ ጥምር ዜግነት አይቻልም። አንድ የኢትዮጵያ ዜግነት የነበረው ሰው የሌላ ሀገር ዜግነት በሚይዝበት አፍታ ነባር ዜግነቱን እንዲተው ይቆጠራል፣ ከተወሰኑ ሁኔታዎች በስተቀር። የ1996 አዋጅ 378 አንቀጽ 20 ማጣቀሻችን ነው። ስለሆነም የኢትዮጵያ ዜግነት የነበራቸው ወገኖች ከሀገር ተሰደው የሌላ ሀገር ዜግነት ባለቤት ሲሆኑ የኢትዮጵያ ዜጋ የሚያገኘውን ጥቅማ ጥቅም ማግኘታቸው ይቆማል። ሆኖም እኒህ ወገኖች ከሀገራቸው ጋር ተቆራርጠው እንዳይቀሩ ሙሉ ዜጋ የሚያገኘው መብት ቢቀርባቸውም ኢትዮጵያ በመወለዳቸው ብቻ ሊያገኙት የሚገባቸውን መብቶች ለመወሰን የ1994ቱ አዋጅ 270 ያግዛቸዋል። አዋጁ ለእኒህ ወገኖች የትውልደ ኢትዮጵያዊነት መታወቂያ እንዲሰጣቸው ፈቅዷል። ይህንን መታወቂያ የያዘ ሁሉ ከመምረጥና መመረጥ መብቶች ውጪ ኢትዮጵያ ውስጥ የመኖር፣ የመስራት፣ ኢንቨስት የማድረግ መብት አለው። ኢትዮጵያዊ ባልሆኑ የኢትዮጵያ ውስጥ ነዋሪዎች ላይ ተፈጻሚ የሚሆኑ ገዳቢ ሕጎች ሁሉ ያልፉታል። አሁን ለቤተ እስራኤላውያንና ራስ ተፈሪያን የሚሰጣቸው መታወቂያ የትውልደ ኢትዮጵያዊነት መታወቂያ ነው። ሙሉ ኢትዮጵያዊ ያለው መብት የላቸውም። የደቡብ ሱዳን ወታደሮች ከኢትዮጵያ ድንበር በቅርብ የምትገኘውን ማይውት ከተማ መያዛቸው ተሰምቷል። ሮይተርስ እንደዘገበው ይቺ ከተማ በዶክተር ሪክ ማቻር የሚመሩትና በፕሬዝዳንት ሳልቫኪር የሚመራውን መንግስት ለመጣል የሚፋለመው ጦር ካለበት ዋነኛ የጦር ሰፈር በፊት የምትገኝ የመጨረሻዋ ወሳኝ ከተማ ናት። የአማጽያኑ ዋነኛ የጦር ሰፈር ፓጋክ በምትባል ከተማ የሚገኝ ነው።
ሁለቱ ወገኖች ወደ ሰላም እንዲመጡ እየተደረገ ያለው ጥረት እየተመናመነ ባለበት በአሁኑ ሰዓት ይህ ክስተት መፈጠሩ ከናካቴው ተስፋውን እንዳያጠፋው ስጋት ፈጥሯል። ይህ በእንዲህ እንዳለ ሁለቱን ተፋላሚዎች ከ2 ዓመታት በፊት ስምምነት ላይ እንዲደርሱ ሲጥሩ የነበሩት የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር ስዩም መስፍን ትችታቸውና ተቃውሟቸውን ከሰሞኑ አሰምተዋል። እሳቸው በአደራዳሪነት ያቀረቡት የፈረንጆቹ 2015 ዘመን ድርድር በአሁኑ ጊዜ ለጥቅም የማይውል ጊዜ ያለፈበት እንደሆነ ምዕራባውያን በመናገራቸውና ለድርድር የሚያደርጉት የገንዘብ ድጋፍም እንዲቆም በመገለጹ ነበረ አቶ ስዩም ወደ አደባባይ ብቅ ብለው በእርምጃው አለመደሰታቸውን የገለጹት። አቶ ስዩም መስፍን ምዕራባውያኑ ጉዳዩን በደንብ ያልተረዱት መሆኑን በማንሳት በኢጋድ በኩል ድርድሩ የቀንና መሰል ነገሮች ማስተካከያ ተደርጎለት በድጋሚ ስራ ላይ እንዲውል መወሰኑን ተናግረዋል። ሰነዱ ለደቡብ ሱዳን ሰላም ብቻ ሳይሆን መልካም ለውጥን የሰነቀ ነው ያሉት የቀድሞው ሚኒስተር ሰነዱ እንዲቀር የጠየቁ ወገኖች ሰላም የማይፈልጉ ናቸው ሲሉ ወቅሰዋል። ከሲጂቲኤን ጋር በነበራቸው ቆይታ አዲስ ስምምነት እንዲደረግ እየተጣረ መሆኑን በማንሳት አዲሱ ስምምነት ሰላም ማስፈን ይችል እንደሆነ ተጠይቀው የመለሱት መልስ በፍጹም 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 በሚል ሊተረጎም የሚችል ነው።
Do you believe a new agreement can solve the existing problem in South Sudan?
It will never, it will never, it will never, it will never.
በስተመጨረሻም አንድ ለመንገድ ክረምቱን እያጋመስነው ነው። የክረምቱን ቅዝቃዜና ብርድ በቆሎ ጥብስና ብርድ ልብስ ከመከተው መልካም ነገር ነው። የታደሉት ግን ከፍቅር ተጣማሪያቸው ጋር ፍቅር ለብሰው መውደድ ደርበው ቀዝቃዛውን ድባብ ሞቃት ትዝታ ያደርጉታል። አንዳንዶቹ ደግሞ በአንጻሩ ፍቅራቸውን ቀድመው ሸኝተው ትዝታቸውን ለማስታመም ከባድ አርምሞ ውስጥ ይቆያሉ። ለስንብት የምጋብዘው የበእውቀቱ ስዩምን ልረሳሽ እየጣርኩ ነው የተሰኘ ግጥም ለእነሱ አይነቶቹ የሚሆን ነው። የማለዳ ድባብ ከተሰኘው አዲስ የግጥም መድብሉ የተወሰደ ነው። አብራችሁን ስለነበራችሁ እናመሰግናለን። መልካም ቀን።
ልረሳሽ እየጣርሁ ነው። በጣራው ላይ ሲረማመድ የዝናቡ ልዝብ ኮቴ፣ መጋረጃው ሲውለበለብ ሰንደቅ ሆኖ ለመስኮቴ፣ ዋርካው በቅጠል ጽዋ ውሃ ሲያቁር ከህዋ የምድርን ጉሮሮ ሊያርስ መሬት ፍጥረትን ስትጸንስ፣ በዚህ ሁሉ ጸጋ መሃል ያንቺን መሄድ ስተምነው ኢምንት ነው ምንም ነው ልረሳሽ እየጣርሁ ነው። መጣ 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 የዝናቡ ኮቴ አየለ፣ ክረምት የፍጥረት መሲህ በቀጠሮ ከተፋለ፣ ስሱ የጉም አይነ ርግብ ውብ ገጽሽን ሸፋፈነው፣ የእርጥብ አፈር እርጥብ ሽታ ውብ ሽቶሽን አዳፈነው። ልረሳሽ እየጣርሁ ነው። የዝናቡ ኮቴ ይደምቃል እንደ ብስል ሾላ ፍሬ አሮጌው ሰማይ ይወድቃል። እንኳንስ የእግርሽ ኮቴ ጎዳናሽም ታጥቦ ያልቃል። ልረሳሽ እየጣርሁ ነው።